ስሜ ኤርሚያስ ተሆነ ይባላል። ከአንኮበር ወረዳ ወጣትና ስፖርት የወጣቶች ጉዳይ ማካተት ንቅናቄ ተሳትፎ ቡድን መሪ ነኝ። የ2015/16 ዓመተ ምህረት የክረምት በጎ ፍቃድ ተግባር እንደኛ ጽሕፈት ቤት በዋናነት በአስተባባሪነት ስራውን እያከናወንና እየሰራን እንገኛለን። ከቀደምት ተግባራት ስነሳ በዞን በተሰጠን እቅድ መሰረት አቅደን እንደ ወረዳ ወደ ቀበሌዎች ወደ 23ቱም ቀበሌ ያወረድንበት ሁኔታ ነው ያለው። በ2015/16 የክረምት በጎ ፍቃድ ወደ 22 ተቋማት የክረምት በጎ ፍቃድ focal person ለወጣትና ስፖርት ጽሕፈት ቤት ያሳወቁበት ሁኔታ ነው ያለው። ዞን የሰጠን እቅድ ወንድ 11,355፣ ሴት 10,846፣ በድምሩ 22,201 ወጣቶች በአንኮበር ወረዳ ተመዝግበው በዚህ በ2015/16 ዓመተ ምህረት ወደ ተግባር እንዲገቡ እቅድ የተሰጠበት ሁኔታ ነው ያለው። ወጣቶች የሚያከናውኗቸው ተብሎ እንደ እቅድም የተያዘ በደም ልገሳ ላይ በርካታ ማህበረሰብ እንደሚሰማራና እንደሚሳተፍ ይታወቃል። ወደ 325 ዩኒት ደም እንሰበስባለን ወይም ይለገሳል ተብሎ ይገመታል። እቅዳችንም ይህ ነው። ሌላው የአረጋውያን ቤትን በተመለከተ ጥገና አንዱ ከያዝናቸው እቅዶች አንዱ ነው። ይህም 151 ቤት እንደ ወረዳችን እንጠግናለን። አዲስ ቤት መስራትን በተመለከተ 15 ነው እቅድ የያዝነው፣ ግን እኛ የያዝነው እንደ አጠቃላይ በቀበሌያችን አንዳንድ ቢሆን ወደ 23 አካባቢ ቤቶች በአዲስ ይሰራሉ ተብሎ ይገመታል። ሌላው ስራ አጥ ምዝገባ ነው አንዱ ተግባራችን። እንግዲህ ስራ አጥ ምዝገባ በቀበሌያችን በ23ቱም ቀበሌ በርካታ ስራ አጦች አሉ። እነዛን የመመዝገብ ስራ ይሰራል። ሌላው በዋናነት የክረምት ማጠናከሪያ ትምህርት መስጠት ነው። እነዚህንም ቅድመ ዝግጅት እየሰራን ያለው ዩኒቨርሲቲ ተማሪዎችን ወደኛ እያመጣን እየመዘገብን ያለ ነው። ወደ አራት ንዑስ ቦታዎች ላይ የክረምት ትምህርት ማጠናከሪያ ትምህርት ይሰጣል ተብሎ ይገመታል። አንደኛ ጎርጎ ከተማ ላይ፣ ሁለተኛ አራምባ ከተማ፣ ሶስተኛ የአልዩ አምባ ከተማና እዚህ አንኮበር ወረዳ ላይ በአራቱ ትምህርት ቤቶች ላይ የክረምት ማጠናከሪያ ትምህርት እንሰጣለን ብለን እንደ እቅድ ይዘናል። የተከናወኑ ተግባራት እስካሁን ችግኝን በተመለከተ በተለይ አረንጓዴ አሻራ በ10 በርካታ የወረዳችን ማህበረሰብና ወጣት ወጥቶ የተከለበት ሁኔታ ነው ያለው። 362,150 ችግኞች በወጣቱ የተተከለበት ሁኔታ ነው ያለው። በዚህ ላይም የተሳተፉ ወጣቶች 5551፣ ሴት 3779፣ ድምር 9330 ወጣቶችን ያሳተፍንበት ሁኔታ ነው ያለው። ይህ በችግኝ ወይም በአረንጓዴ አሻራ ለት የተሳተፈ ወጣት ብቻ ነው። ሌላው በማጠንፈፍ መዝራት ወደ 85 ሄክታር በማጠንፈፍ የተዘራበት ሁኔታ ነው ያለው። 827 ወጣቶች ተሳትፈዋል። ጥቁር አፈር ማጠንፈፍን በተመለከተ 81.5 ሄክታር፣ ይህም በማጠንፈፍ 1238 ወጣት ተሳትፏል። እርጥበት እቀባ ነው ወደ 356 ሄክታር አካባቢ 494 ወጣቶች በዚህ ላይም ተሳትፈዋል። ሌላው የመጨረሻ የቦይ ውሃ ቅልበሳን በተመለከተ ነው። ወደ 155 ሜትር የቦይ ውሃ የቅልበሳ የተከናወነበት ተግባር ነው። 644 ወጣቶች ተሳትፈዋል። አሁን ከላይ የገለጽኩላችሁን ተግባራት የተከናወኑት መረጃውን ያገኘነው ከግብርና ጽሕፈት ቤት ነው። ይህ በግብርና የተከናወኑ ተግባራት ናቸው። እስካሁን የተሳተፉ ጠቅላላ ወንድ 7432፣ ሴት 5101፣ በድምሩ 12,533 ወጣት በእነዚህ ከላይ ከጠቀስኳቸው ተግባራቶች ላይ ተሳትፈዋል። በዚህ ላይም ጠቅላላ ተጠቃሚ ይሆናሉ ብለን የያዝናቸው ማህበረሰቦች ወንድ 1135፣ ሴት 581፣ ድምር 1716 ማህበረሰብ ከላይ ቅድም ከችግኝ እስከ ቦይ ቅልበሳ ድረስ በእነዚህ ተግባራቶች ተጠቃሚ ይሆናሉ ተብሎ የተያዙ ናቸው ማለት ነው። ይህ ሲከናወን መንግስት ሊያወጣው የሚችለው፣ ወረዳው ሊያወጣው የሚችለው ገንዘብ ያለምንም ክፍያ በበጎ ፍቃድ የተከናወኑ ናቸው። ነገር ግን ይህን ስራ ቢያሰራ ይህን ያህል ይወጣል ተብሎ ወደ ገንዘብ ሲቀየር እነዚህ ወጣቶች ያከናወኑት 987 ነጥብ ከ50 ሳንቲም የተከናወነበት ሁኔታ ነው ያለው። ሌላው ተግባር ሲከናወን የፈጀው ሰዓት 30 ሰዓት አካባቢ ፈጅቷል እና እነዚህ ተግባራቶች እንግዲህ በአሁኑ በ2015 በክረምት በጎ ፍቃድ የተከናወኑ ተግባር ናቸው። ሌላው ለቀጣይ በርካታ ተግባራትን ቅድም እንደዘረዘርኩት የምናከናውን መሆኑን እንዲያያዝ ነው። አጠቃላይ እንግዲህ እስካሁን ካከናወናቸው ተግባራቶች ጥቂቶቹ እነዚህ ናቸው። አመሰግናለሁ።